የጀቤ ምስጢር ከሰለሞን ዋሲሁን፣ እፎይታ መጽሔት 1989 ዓመተ ምህረት። የጀቤ ጉዳይ በጨረፍታም ቢሆን ወደ ሀብት ጉዞ የተሰኘውን ተወዳጅ የሬዲዮ ድራማ ሳያስታውስ አይቀርም። ጀቤ ግን ልብ የወለደው የፈለሰመው አይደለም፣ ዓይን የሚያማልል በገሃዱ ዓለም ያለ ታሪከኛ ኮረብታ እንጂ። የጣሊያን ወታደሮች የዘረፉትን ንብረት ሁሉ ባህር አላሻገሩም የሚል ጠንካራ እምነት አለ። በመንግስታቸው ትዕዛዝ ይሁን በቡድናዊ ቅንጅት ለመገመት ቢያዳግትም የጣሊያን ወታደሮች በወረራው ዘመን ከኢትዮጵያ መንግስትና ሕዝብ የዘረፏቸውን ንብረቶች ቆፍረው የቀበሩበት ቦታዎች እንደሆኑ በዕድሜ ባለጠጓዎች የሚነገርላቸው ስፍራዎች አሉ። ጀቤ እንግዲህ ከነዚህ ስፍራዎች አንዱ መሆኑ ነው። ጀቤን ከሌሎቹ መሰል ቦታዎች ልዩ የሚያደርገው ለባለሙያ ቀርቶ እንዲሁ ሄዶ ለጎበኘው ተራ ሰው እንኳን የሚሰማውና የሚያየውን በማገናዘብ የሚያሳድርበት ጥርጣሬ ብርቱ መሆኑ ነው። እውነት እዚህ የጣሊያን ወታደሮች የቀበሩት ሀብት ወይም ሌላ ነገር ይኖር ይሆን ያሰኛል። ጀቤ በሶሬ ወረዳ ከሚዋሰነው ተራራማው የየጁ ወረዳ ክፍል ውስጥ የሚገኝ መለስተኛ ኮረብታ ነው። በግዙፍ ተራራ ላይ ያለ ትንሽ ጋራ ጀቤ ላይ ሆነው ወደ ምዕራብ ሶሬ ከተማን ሲያዩ ወደ ሰሜን ገደማ መልካሳ፣ ወንጂ፣ ቆቃ፣ ናዝሬት ወለል ብለው ይታያሉ። በተለይ ምሽት ላይ ጀቤ የቅርብ ሩቅ ነው። ከናዝሬት ከተማ የ3 ሰዓት አስቸጋሪና አደገኛ የላንድ ሮቨር ዳገታማ ጉዞ ርቀት ላይ የምትገኘው በአርሲ ዞን የየጁ ወረዳ ዋና ከተማ አርቦዬ ከገቡ በኋላ ጀቤ ለመድረስ በጋማ ከብት ጋራና ገደሉን እያሳበሩ ወደ 4 ሰዓት ገደማ ሽቅብ ያስኬዳል። ጀቤ የሄድኩት እግረ መንገዴን እንጂ አስቤበት አልነበረም። አዲስ አበባ ከመቆርቆሯ በፊት ታንጻ በ1984 ዓመተ ምህረት በተቀናቃኝ ጸረ ሕዝብ ኃይሎች በአካባቢው ተቀጣጥሎ በነበረው ብጥብጥ የወደመችውን የኮለባ ማርያም ቤተክርስቲያን ቅሪቷን ላይ ገድሏን ልሰማ ነበር ያቀናሁት። ጀቤና ኮለባ ማዶ ለማዶ የሚተያዩ ኩታ ገጠም ገበሬዎች ሆነው ከአንዱ ወደ ሌላው 20 ደቂቃ ቢፈጅ ነው። ኮለባ ላይ ተቀምጦ ጀቤን ሲቃኙት ገና አዲስ የተላጨ መላጣ ነው የሚመስል፣ ፍጹም ደን አልባ ነው ለማለት ይቻላል። ጀቤ የሚለውን ቃሉን ያወቅኩት እዚያው ጆቤ ከደረስኩ በኋላ ነበር። ትርጉሙም ብርቱ፣ ጠንካራ ማለት እንደሆነ ነው የተነገረኝ በኦሮምኛ። የግራኝ መሐመድ ፈረስ እዚያ ኮረብታ ላይ ካደረበት ቀን ወዲህ ነው አሉ ጀቤ ስያሜውን ያገኘው አዛውንቶች እንዳጫወቱኝ። ጸጉረ ልውጥ መሆኔን ለመጀመሪያ ጊዜ ጥርጣሬ ቢያሳድርባቸውም ኋላ ላይ የአካባቢው ሰዎች በፍቅር ነበር ሲያስተናግዱኝ የከረሙት። በንግግራቸው መሃል በተደጋጋሚ እንደ መሐላ፣ እንደ ማረጋገጫ ወይም እንደ ጥያቄ የሚያስገቧት አንድ ቃል ነበረች። ጀቤን ይላሉ። አስጎብኚዬን ስለ ጀቤ ያወጋኝ ዘንድ ጠየቅኩት። ህዝቡ ቅን ነው። በዙሪያዬ የነበሩ የአካባቢው አዛውንቶች የጀቤን ገድል እየተቀባበሉ አጫወቱኝ። የጀቤ ታሪካዊ ምስጢርነት ለጊዜው ለአፍታ ይቆየንና እስቲ ሌላ ገጽታውን እንመልከት። በእርግጥ ጀቤ የሚገርም ጋራ ነው። ክርስቲያኑም ሙስሊሙም ያመልክበታል፣ ይምልበታል። ክርስቲያኖች ጀቤ ላይ አውዱን ጠብቀው መስዋዕት የሚያቀርቡላት አድባር አለቻቸው። የሼሪያን ሕግ ይጻረራል ተብለን ተው ነው አሉ እንጂ ሙስሊሞችም ከ5 ዓመት በፊት እጅግ ደማቅ የሆነ አምልኮታዊ ስነ ስርዓት የሚካሄድበት መስጊድ ብለው የቀለሱት ጎጆ እዚያው ጀቤ ላይ ነበራቸው። ዛሬም አጽሙ ወይም ቅሪቱ አለ። የሚገርመው ነገር የመስጊዱ መዋቅሮች ወይም እንጨቶች እንዳሉ ሳይነኩ መቅረታቸው ነው። ደኑ አልቆ የማገዶ የጎጆ መቀለሻ ለሞፈር የሚሆን እንጨት እጦት እንዳለ በሚታይበት በጀቤ አካባቢ የዚህ ቤት ከነ እንጨቱ እንደቆመ እንዴት ቀረ ስል ያገኘሁት ምላሽ ህዝቡ መስጊዱን ቢተወውም መስጊዱ የታነጸበትን እንጨት መንካት ለማንም የጀቤ ሰው የሚደፈር ድርጊት አለመሆኑን ነው። የጀቤ የአምልኮት ስፍራነት ከተነገረኝ በኋላ ለጥቆ የመጣው ወግ በእጅጉ ያብሰለሰለኝ በውስጡ ይዟል ስለተባለው ምስጢር ነበር። ከጀቤ ጋራ ላይ ጉድጓድ አስቆፍረው የጀቤ ሰዎች እንደሚሉት ከሆነ ከ56 ዓመታት በፊት ኢጣሊያን ኢትዮጵያን በወረረችበት ወቅት የኢትዮጵያ ወታደሮች ከጀቤ ጋራ ላይ ጉድጓድ አስቆፍረው የተቆፈረውን ጉድጓድ አስገንብተው ውስጡ ምንነቱ ያልታወቀ ዕቃ ቀብረውበታል። በወቅቱ 20 ዓመት የሆነኝ ነበር የሚሉት አቶ ኢዳኦ ጉደታ ሲናገሩ 2 ቀን ሙሉ በኃይል አስገድደው ሰብስበውን ትልቅ ጉድጓድ ጆቤ ላይ አስቆፈሩን። የጉድጓዱ አቆፋፈር የተለየ ነበር።
መጀመሪያ ቀጥታ ወደ ታች በጥልቀት ቆፈርን። ከዚያ ደግሞ ወደ ጎን ቆፍሩ ብለው አዘዙን። እንደ ታዘዝነው ከቆፈርን ወዲያ ጉድጓዱ በሲሚንቶና በድንጋይ ተገነባ። በግንባታው ጊዜ ጣሊያኖቹ በሬዲዮ መገናኛ እየተነጋገሩ ነበር የሚሰሩት። ግንባታው ሲያልቅ ከእንግዲህ እዚህ እንዳትደርሱ ብለው አስጠንቅቀው አባረሩን ይላሉ። ጉድጓዱ ከተቆፈረና በሲሚንቶ ከተገነባ በኋላ ጣሊያኖቹ ለምስጢር ቅርበት አላቸው የሚሏቸውን ባንዳዎችና ሌሎች ሰዎችንም ገድለዋል ይባላል። ጀቤ ጋራ ላይ ከተቆፈረው ጉድጓድ ውስጥ ጣሊያኖች የቀበሩት ምን እንደሆነ የሚያውቅ ሰው በጭራሽ አላገኘሁም። ለመገመት የሚደፍር እንኳን የለም። አዛውንቶቹ እንደሚሉት ከሆነ የተቀበረው ዕቃ የመጣው በትልቅ የጭነት መኪና ነበር። በዚያም ጊዜ የጀቤ ቀበሌ ቦሎ ከሚገኘውና ከጀቤ በእግር 1 ሰዓት ተኩል ገደማ ከሚያስኬደው አነስተኛ ከተማ በሰው ጉልበት ብቻ ተሰርቶ የነበረ የመኪና መንገድ ምንነቱ ያልታወቀ ዕቃ ያጓጉዙ ነበር። ያኔ ጀቤ ላይ የደረሰው የጣሊያኖች መኪና ምናልባት መነሻው ከአዲስ አበባ ቢሆን ከአዲስ አበባ ናዝሬት፣ ከናዝሬት ሶሬ፣ ከሶሬ ቦሎ፣ ከቦሎ ጀቤ እያለ ሊሆን እንደሚችል ይገመታል።